ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ሐምሌ 21 2017 ዓ.ም ለምሽት የተሰሙ አዳዲስና ወቅታዊ መረጃዎችን ልናስደምጣችሁ መጥተናል። እናንተም አብሮነታችሁ ከኛ ጋር ይሁን። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙ አባ ኮስትር ብርጌድ፣ ዛምብራ ብርጌድ እንዲሁም ሽፈራው ግርቤድ በጋራ ቢቸና ከተማን ሙሉ በሙሉ በመቆጣጠር ድል ተቀዳጅቷል። በዚህ ውጊያ ከሞት የተረፉ በርካታ የአገዛዙ የጦር ሰራዊት አባላትም በበላይ ዘለቀ ክፍለ ጦር የፋኖ አባላት እጅ በምርኮ ገብቷል። ሐምሌ 21 ቀን 2017 ዓ.ም በቢቸና ከተማ ሌሊቱን የጀመረው ውጊያ ለጊዜው ቁጥሩን ማወቅ ያልቻልነው የአገዛዙ የጦር ሰራዊት ሙትና ቁስለኛ መሆኑን የተገለጸ። በሌላ የድል ዜና በደጀን ወረዳ የሚገኘው ዛምብራ ብርጌድም በደጀን ወረዳ እንደጅር ቀበሌ የሚገኘውን የአገዛዙን የጦር ሰራዊት በማስወጣት በርካታ ሙትና ቁስለኛ በማድረግ በርካታ ሚሊሻዎችንም በምርኮ ይዞ መውጣቱ ነው የተገለጸ። ከዚህ ጋር ተያይዞ የጥንቃቄ መልእክትም ለቢቸና ከተማ ነዋሪዎች ተላልፏል። በስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙት ሶስት ብርጌዶች በቢቸና ከተማ ባደረጉት ኦፕሬሽን የአብይ አህመድ የጦር ሰራዊት ሙትና ቁስለኛ እንዲሁም ምርኮኛ ስለሆነበት በቢቸና ከተማ ክፉኛ መመታቱን ተከትሎ አገዛዙ የሚይዘውን የሚጨብጠውን አጥቷል። በዚህም መሰረት በቢቸና ከተማ ለማህበረሰብ አገልግሎት ሰጪ ተቋማት ማለትም ባንኮችና ትራንስፖርትን አግዷል። ከዚህ በተጨማሪም ደግሞ ለገበያ ወደ ከተማ የሚገባውን ማህበረሰብም ከልክሏል። በአሁኑ ሰዓት በተኩስ ድምፅ ነዋሪውን እያሸበሩ መሆኑን በከተማው እየተንቀሳቀሰ ያለውን ማዳበሪያ ለመውሰድ ከገጠር የመጣውንና ከየአቅጣጫው የሚመጡ ተሽከርካሪዎችንም በማስቆም ማንኛውንም አካል እየደበደቡ መሆኑን ማረጋገጥ ችለናል። ከዚህ በተጨማሪም ቤት ለቤት እየዞሩና አስፓልት ላይ ያገኙትን ሁሉ እያሰቃዩ እንደሆነ ተመላክቷል። በመሆኑም በከተማው የሚገኝ ማንኛውም ግለሰብ ራሱን ከጥቃት እንዲከላከል ጥሪ ፋኖች አስተላልፏል። በተመሳሳይ በእነማይ ወረዳ ወይራ ቀበሌ እንዲሁም ማህበረ ብርሃን ቀበሌ አባ ኮስተር ብርጌድ በመግባት በአገዛዙ የጦር ሰራዊት ላይ ከፍተኛ ማጥቃት በማድረግ ድል ተቀዳጅቷል። እንደ ምንጫችን ገለጻ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ወይራና ጠልማ ቀበሌ ላይ ጥቃት ፈጽሟል። በወይራ ቀበሌ በተካሄደው አውደ ውጊያ ቤዛነን ጨምሮ ለጊዜው በስም ያልታወቁ በርካታ የአገዛዙ የጦር ሰራዊት አባላት የተደመሰሱ መሆኑን ነው ማወቅ የተቻለ። በወይራ ትምህርት ቤት ላይ ምሽግ ድረስ በመግባት በቦምብ በፋኖ ኃይሎች በተደረገ ማጥቃትም አንድ ጋንታ የብልጽግና የጦር ኃይል በሚገባ መመታቱን መረጃዎች ያመላክታሉ። በዚህ አውደ ውጊያ አንድ መኪና የብልጽግና የጦር ሰራዊት ሙትና ቁስለኛ ሆኖ ደብረ ወርቅ የመጀመሪያ ደረጃ ሆስፒታል ስለመግባቱ ታውቋል። በፋኖ ውጊያ አቅም ያጣው የአገዛዙ ኃይልም ከማህበረ ብርሃን ተጨማሪ ኃይልና ዙ 23ን በማንቀሳቀስ ወደ ወይራ መስመር እንዲሄድ ያደረገ ቢሆንም ጥቃትን አስተናግዷል። በዚህ ውጊያ በበላይ ዘለቀ ክፍለ ጦር ስር የሚገኙ አራቱም ብርጌዶች ተሳትፈዋል ነው የተባለም። በጠልማ ቀበሌ ላይ የተቀመጠው የጠላት ኃይልም ለደብረ ወርቅ የጠላት ኃይል በአስቸኳይ ድረሱልን የሚል ጩኸት ማሰማቱን ተከትሎ ደብረ ወርቅ ያለው የጠላት ኃይልም በተንጉማ መስመር አብራጅትና ወደ ንፋሳም ሰፈር ሽፋን ለመስጠት እንቅስቃሴ ለማድረግ ሙከራ ያደረገ ቢሆንም በሳሙኤል አወቀ ዘጠነኛ ክፍለ ጦር መመታቱን መረጃዎች ያመላክታሉ። በዚህ ውጊያ ፋኖን መቋቋም ያቃተው የጠላት ኃይል ፋኖች በሚሰሩት ኦፕሬሽን መረጃ መለዋወጥ እንዳይችሉ በማሰብ ቀጠናው ላይ ኔትወርክ መዝጋትን እንደ አማራጭ ማድረጉንና ኔትወርክ ማጥፋቱን ማረጋገጥ ተችሏል። በዚህ ቀጠና በፋኖ ምት የተበሳጨው የአገዛዙ የጦር ሰራዊት የሁለት አርሶ አደሮችን ቤት በከባድ መሳሪያ አውድሟል ነው የተባለ። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ልዩ ስሙ ጨየ በተባለ ቦታ ከፈለገ ግንደወይን ሬሽን አድርሶ ተጨማሪ ኃይል ይዞ በመመለስ ላይ ባለ ካሶኒ መኪና ላይም ጥቃት ፋኖች አድርሰዋል። በተመሳሳይ የአማራ ፋኖ ብሔራዊ ኃይል ልጅ ኢያሱ ኮር ክፍለ ጦሮችን በጋራ በጠላት ላይ ከፍተኛ የአካል የህይወትና የንብረት ውድመት አድርሰዋል። ትላንት ማለትም በዕለተ እሁድ በቀን 22 2017 ዓ.ም በደቡብ ወሎ ዞን በአምባሰል ወረዳ በማርዬ፣ በጨፌ፣ በከንተሪና ጎልቮ አቅራቢያ ጠላት ላይ ከሌሊቱ 10 ሰዓት ከ40 ጀምሮ በተደረገው የማጥቃት ውጊያ የፋኖ ኃይሎች ከፍተኛ ድል መቀዳጀት መቻላቸውን የተገለጸ። ውጊያው በማርዬ ከተማ ከተሰማ ጀምሮ የልጅ ኢያሱ ኮር ራሳሊና ራምቦ ክፍለ ጦሮች ጥምር ጦር በተባለው አድማ ብተናና ከደሴና ከኮምቦልቻ አካባቢ በተውጣጣ ሚሊሻ ላይ ድንገተኛ ውጊያ በመክፈት ጠላትን ሙትና ቁስለኛ በማድረግ ጠላት ለዓመታት መሽጎ የነበረበትን የቀበሮ ጉድጓድ ጥሎ እንዲሸሽ ማድረጋቸው ተረጋግጧል። ጠላት ምሽጉን ጥሎ መሸሹን ተከትሎ ተከትሎም ተጨማሪ ኃይል አራት ባስ ጥምር ጦር ከኮምቦልቻ ጭኖ ያስገባ ቢሆንም ጨፌ ላይ በተጣለበት ደፈጣ የመጣው ኃይል ጥቃት ተፈጽሞበት የተረፈው ኃይልም ወደ ሐይቅ እንዲሸሽ ተገዷል። በየቦታው የፋኖን በትር መቋቋም ያቃተው ያገዛዙ የጦር ሰራዊት አስከሬንና ቁስለኞቹን ለቃቅሞ ሊወስድ ዙ 23ና ዲሽቃ ሁለት ፓትሮልና ተጨማሪ ኃይል ቀጠናው ላይ ይዞ የገባ ቢሆንም ሊያሰበውን ለመፈጸም እጅግ ስለከበደው ተጨማሪ ኃይል ከውጫሌ ሁለት ባስ መከላከያ ሁለት ዲሽቃና ሞርተርን ጨምሮ በማስገባት ለመዋጋት ቢሞክርም በየጁ በራምቦና በራስ አሊ ክፍለ ጦሮች በጋራ ቅንጅት ተመቶ ወደመጣበት ተመልሷል ነው የተባለ። አሁን በተጨባጭ የተገኘ የጠላት ቁስለኛና የአስከሬን ቁጥር የታወቀ ባይሆንም ግን ከ40 በላይ ሙት እንዳለ ነው ምንጮች ነገሩን። ከዚህ ጋር ተያይዞ የትግሉን ደረጃና አቅም ባይናችሁ እያያችሁ ቆስላችሁም ሆነ ጓዶቻችሁን ሰውታችሁ ይችን ቀን እድል ቀንቷችሁ ለደረሳችሁ ለአማራ ሚሊሻ፣ አድማ ብተናና ሌሎች የጸጥታ ኃይሎች ይህ ስራ ጥላ እንደማይሆናችሁ አምናችሁና ተማምናችሁ ከወንድሞቻችሁ የፋኖ አባላት ጋር በክብር ተሰልፋችሁ ጠላትን በጋራ እንድናጠፋውና በተባበረ ክንድ እንድንደመስሰው ዛሬም ጥሪ እናደርጋለን ሲሉ የፋኖ ኃይሎች ጥሪ አድርገዋል። ይህንን ወንድማዊ ጥሪ አምኖና አክብሮ የሚመጣን የአማራን የጸጥታ ኃይል ደግሞ አስፈላጊውን ድጋፍና እንክብካቤ እንደምናደርግለት በአማራ ሕዝብ ስም ቃል እንገባለን ሲሉም ነው አክሎ የገለጹም። የብልጽግና የጦር ሰራዊት ንጹሐን አማራዎችን ማጥቃቱን ደግሞ ቀጥሏል። በትናንትናው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ እዝ የህዝብ ግንኙነት አመራር የሆነው አርበኛ አበበ ፋንታው ወላጅ አባትን ከቤተ ክርስቲያን አስቀድሰው ሲመለሱ የ75 አዛውንትን ያገዛዙ ኃይሎች በአሰቃቂ ሁኔታ በግፍ ጭካኔ አሳይቶበታል። በአገዛዙ የጦር ሰራዊት አባላት በግፍ የተረሸኑት አቶ ፋንታው ጉዳይም የበርካቶች መነጋገሪያ ሆኖ ቀጥሏል። አቶ ፋንታው ደርበው የተፈጸመባቸውን በተመለከተም የአርበኛ አበበ ፋንታው የትግል ጓዶች ሁሉ መልእክት እያስተላለፉ ሲሆን የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አርበኛና ጠበቃ አስረስ ማረ በበኩሉ በውጊያው እየተሸነፈ ያለው የብልጽግና አገዛዝ የታጋይ ቤተሰቦችን ማሰር፣ መሰወርና መግደልን የተለመደ ተግባሩ ካደረገው መቆየቱን ጠቅሶ አገዛዙ በደርጉ የቀይ ሽብር ዘመን እንኳን ባልተደረገ አኳኋን በተለይም በአዛውንቶችና በህፃናት ላይ ብዙ የጭካኔ ተግባራትን እየፈጸመ ነው። ሐምሌ 20 ቀን 2017 ዓ.ም የ75 ዓመት አዛውንት የሆኑትን የአርበኛ አበበ ፋንታው አባትን አቶ ፋንታው ደርበውን በቆቦ ሚካኤል ቤተክርስቲያን እያስቀደሱ በነበሩበት አውደ ምሕረት ላይ ከምዕመኑ ፊት ያገዛዙ ሰራዊት በጥይት ደብድቦ መግደሉን ሰማን። የአባታችንን ነፍስ ይማር። ለአርበኛ አበበ ፋንታውና ቤተሰቦቹም መጽናናትን እየተመኘው በዚህ መልኩ ወገኖቻችንን እየገደለ ያለውን አገዛዝ መራር መስዋዕትነት ከፍለን የመጨረሻ ህቅታ ላይ ያለውን አገዛዝ እናስወግደዋለን ብሏል። ሐምሌ 20 ቀን 2017 ዓ.ም የኦህዴድ ብልጽግና አገዛዝ የወንድማችንና የትግል ጓዳችንን የአርበኛ አበበ ፋንታውን አባት አቶ ፋንታው ደርበውን ጸሎት በሚያደርጉበት በቆቦ ቅዱስ ሚካኤል ቤተክርስቲያን ረሽኗቸዋል። ለወትሮ አማሮች ክርስትናና እስልምና ሃይማኖቶች የወረራ መሳሪያ ተደርገው በሚታዩበት አካባቢ በሚያመልኩበት ቤተ እምነት በብልጽግና አገዛዝ በግለሰብና በጅምላ መገደላቸው አዲስ ነገር አይደለም። የአባታችንን የአቶ ፋንታውን ግድያ አዲስ የሚያደርገው ግን ክርስትናም ሆነ የእስልምና ከፈጣሪ የሚያገናኙ መንገዶች ብቻ ተደርገው በሚወሰዱበት አካባቢ የተፈጸመ መሆኑ ነው። ግድያው የተፈጸመው ምዕመናን በተሰበሰቡበት፣ ካህናት አምላኪንና ተመላኪን በሚያገናኙበትና በሚባርኩበት አውደ ምሕረት ነው። ይህ ግድያ የሚያሳየው ደግሞ ህዝባችን አምልኮት በሚፈጽምበት ቤተ እምነት፣ በሚኖርባቸው ከተሞችና መንደሮች፣ በስራ ቦታዎች እረፍት እንዳያገኝና የተረጋጋ ኑሮ እንዳይኖረው የማድረግ ሂደት አካል ነው። ሌላው የሰማዕቱ አባታችን አቶ ፋንታው ደርበው ግድያ የሚያሳየን የብልጽግና አገዛዝን አረመኔያዊ ባህሪ ነው። ከዚህ በፊት በሀገራችን የተነሱ አምባገነኖች የነጻነት ታጋዮችን ሰቅለዋል፣ በቀይ ሽብር ፈጅተዋል፣ ልዩ ልዩ አሰቃቂ ድርጊቶችንም ፈጽመዋል። የነግርማሜን አባት የሰቀለ ባለ ዘውድ፣ የነመለስንና ኢሳያስን አባት የረሸነ ባለ ቀይ ሽብር እንዲሁም የነ ሳሙኤልን አባትና እናት የገደለ ልማታዊ ዲሞክራት ግን አላየንም። በእናትና አባት ወይም በልጅና ሚስት ወይም በእህትና በወንድም ላይ የፈጸሙት እስርም ሆነ ግድያም አናስታውስም። የብልጽግና አገዛዝ ግን የጣሊያን ወራሪ በአርበኞቻችን ሲያደርግ እንደነበረው አርበኛ አበበ ፋንታውን ታግሎ መጣል ሲያቅተው የ75 ዓመት ዕድሜ ባለጸጋ አባቱን ነጻ እርምጃ ወስዶባቸዋል። ይህንን ክፉ ስርዓት ልጁ ስለታገለው አባቱን የገደለበት መሰረታዊ ምክንያት ደግሞ የብልጽግና አገዛዝ ዘር ጨፍጫፊ ስለሆነ ነው።
ብልጽግና የልጁን ወንጀል እስከ ቅድመ አያት ድረስ የአባትን ወንጀል ደግሞ እስከ የልጅ ልጅ ድረስ በመጠየቅ የሚፈልግ አረመኔ አገዛዝ ነው። ጉዳዩ ከአማራ ሕዝብ ጋር ሲያያዝ ደግሞ ከሰባት ትውልድም አልፎ በማህበረሰብ ደረጃ አማራን መጨፍጨፍ ለስርዓቱ ኩራትና ክብር ጭምር ነው። የብልጽግና ስርዓተ መንግስት ከቀደሙት ስርዓቶች ሁሉ የከፋ፣ ለሚቀጥሉት ዘመናትም ድጋሚ ይታያል ተብሎ የማይታሰብ ፋሽስታዊ ስርዓት ነው። ስለሆነም ህዝባችን ይህንን ስርዓት በከበረ ትግሉ መገርሰስ ይኖርበታል። ለሰማዕቱ አባታችን ፋንታው ደርበው ቤተሰቦች መጽናናትን እየተመኘው ለወንድሜ ለአበበ ፋንታውን በሁሉም አቅጣጫ እየከፈልክ ላለው መስዋዕትነት ያለኝን ክብር ገልጻለሁ ያለው ደግሞ አርበኛ ሄኖክ አዲሴ ነው። በውጊያ ሰዓት የአመራር ብቃቱ የተለየ ነው የሚባልለት አርበኛ በለጠ ሸጋው በበኩሉ ብልጽግና የተሸነፈ ኃይል ነው። የሽንፈት ጽዋው መሪር በመሆኑ ደግሞ ታይቶ በማይታወቅ ሁኔታ የውርደት ተግባሩን በጋሽ ፋንታው ላይ ፈጽሞበታል። ጋሽ ፋንታው ደርበው የትግላችን መሰረት ናቸው። የህልውና ትግሉ ከመጀመሩ አስቀድሞ የአማራ ህዝብ እየደረሰበት ያለውን ግፍና መከራ ጠንቅቀው የሚያውቁ በሳል ሰው ነበሩ። ወንድሜና ጓድ አርበኛ አበበ ፋንታውም ትግልን ከቤተሰብ ጀምሮ እስካሁን ድረስ በርካታ ችግሮችን እንዳሳለፍክ ጠንቅቀን እናውቃለን። ከጸረ ወያኔ ትግሉ እስከ ጸረ ብልጽግና ትግሉ ብዙ ብዙ ውጣ ውረዶችን፣ የማይታለፉ የሚመስሉ ችግሮችን በጽናት ተሻግረህ እዚህ ደርሳል። እውነት ለመናገር የጋሽ ፈንታው ደርበው ህይወት በግፈኞች መረሸን ነገ በሁላችንም ቤተሰብ የሚፈጸምና ግን ደግሞ ከመላው አማራ ተጋድሎ ለይተን እንደማናየው ጠላትም ወዳጅም ጠንቅቆ ሊያውቀው ይገባል። እኛ የምንታገለው ደግሞ ስርዓቱና የብልጽግና እጅ አስታጣቢዎችን እንጂ የጠላትን ቤተሰብ ለመበቀል ከቤታችን አልወጣንም። ስለሆነም ብልጽግና ተስፋ የቆረጠ ኃይል በመሆኑ በጓዳችንና በአባታችን በአቶ ፋንታው ደርበው ላይ ያደረገውን ፍጹም አስነዋሪ ተግባር በጽኑ እናወግዛለን። ድርጊቱ አሳዛኝ ቢሆንም እኛ የምንታገለው ግን ግፈኞችና የግፈኞችን አስተሳሰብ በመሆኑ መሰል ድርጊቶች ትግሉን እንደማያስቆሙት፣ ይልቁንስ በጽናት ታግለን ያገዛዙን ኃይል ለመደምሰስ ከመቼውም ጊዜ በላይ ተጠናክረን እንደምንቀጥል ለአፍታም አልጠራጠርም። አርበኛ አበበ ፋንታውም እስካሁኑ ካሳለፍካቸው ወደፊት በሚያጋጥሙን ሁለንተናዊ ችግሮች ባለመበገር ላይቀሬው ድላችን በጽናት እንደምትጓዝ እተማመናለሁ። እናም ወንድሜ አርበኛ አበበ ፋንታው መጽናናቱን ይስጥህ፣ የአባታችንን ነፍስም ይማር ሲል አርበኛ በለጠ ሸጋው መልእክቱን አስተላልፏል። በመጨረሻም ብልጽግና አስቸኳይ ስብሰባ መቀመጡን የታወቀም። የብልጽግና መሪው መንገድ አዘግቶ ዝግ ስብሰባ ተቀምጧል የተባለ ሲሆን አብይ አህመድ የመከላከያ አመራሮች የሆኑ ጀነራሎችና ኮሎኔሎችን በአንድ ላይ ይዞ ደብረ ዘይት ከተማ ስብሰባ ተቀምጧል። በዚህ መነሻነት ከአዲስ አበባ ወደ ናዝሬት የሚወስደው መንገድ ቱሉ ድምቱ ላይ ትላንት የተዘጋ ሲሆን በሌላኛው መስመር ደግሞ ወደ ናዝሬት በመግባት ወደ ደብረ ዘይት መስመር ማለፍ እንደማይቻልና መንገዱ በታጠቁ ወታደሮች መዘጋቱ ነው የተረጋገጠ። ስብሰባው ውጥረት የነገሰበት ሲሆን በተወሰኑ አመራሮች ላይም ቅነሳ የማድረግና በሌሎች ላይ የማዕረግ እድገት በመስጠት አዲስ ግዳይ ተልዕኮ ለመስጠት እንደታሰበ ምንጮች እየዘገቡ ነው። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካም ምሽትን ተመኘን።